በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት ዋላችሁ? እንዴት ሰነበታችሁ? ለብርሃነ ልደቱ ለብርሃነ ጥምቀቱ ለሁሉም እንኳን አደረሳችሁ። አሜን። ዛሬ የጥያቄ መልስ የሆነ ትምህርት ነው የምንማማረው። ብዙ ጥያቄ የሚያጠነጥነው በዚህ በክርስቶስ መካከለኛ ሮሜ 8:34 ምናምን የሚል ስለሆነ ዛሬ የምናየው ሮሜ 8:34 ነው። ስለኛ የሚማልደው ክርስቶስ ኢየሱስ ነው የሚለው ምን ማለት ነው? የብዙ ሰው ጥያቄ ነው። እንዳለመታደል ሆኖ መጽሐፍ ቅዱስ አንድ ቃል ወይ ይሄ ጥቅስ የሆነ እስኪመስል ድረስ ብዙ ሰው የሚያውቀው ወይም የሚሰማው ይህን ጥቅስ ነው። ያው ከጠላት መስማት እንደዚህ ስለሆነ ከመሰረቱ አለመማር ችግር ስለሆነ ብዙ ሰው ጉዳይ የሚሆንበት ጥያቄ የሚሆንበት ቃል ነው። ቃሉ የእግዚአብሔር ቃል ነው። በሚገባ አለ፣ መጽሐፍ ቅዱስ ላይ ያለ የእግዚአብሔር ቃል ነው። ቅዱስ የእግዚአብሔር ቃል ነው። በእግዚአብሔር ቃል ውስጥ እነሆ ባልተጻፈ የምንለው የለም። የተጻፈው ለእኛ ጥቅም ነው። እንዲጠቅመን የተጻፈ የእግዚአብሔር ቃል ነው። እንድንሰናከልበት የተጻፈ የእግዚአብሔር ቃል የለም። ስለዚህ ታዲያ ምን ማለት ነው? ስለኛ የሚማልደው ክርስቶስ ኢየሱስ ነው ማለት ምን ማለት ነው የሚለውን እናይና መካከለኛ የሚለውንም አብረን እናያለን። ምናልባት ጊዜ ከተረፈ ሌሎች ተረፍ ጥያቄዎችን እናያለን። አለዛ ዛሬ ይህንን ለማየት እንሞክራለን። ምን ማለት ነው? ስለኛ የሚማልደው ክርስቶስ ኢየሱስ ነው ማለት እንግዲህ መጽሐፍ ቅዱስ ውስጥ ጠንከር ያሉ ሀሳቦች አሉ። ማንም ሰው የሚረዳቸው ሀሳቦች አሉ። አንድ አባ ሴሬኔዎስ የተባለ የቤተክርስቲያን አባት መጽሐፍ ቅዱስን ይላል እንደ ሰፊ እርሻ ነው ይላል። ብዙ አይነት ሰብሎችን እንደሚያፈራ እርሻ ነው ይላል። እንደዛ አይነት ሰብል ይላል፣ እንደዛ አይነት ማን ነው እንደዛ አይነት ማሳ ሶስት ወይም አራት አይነት ሰብሎችን ያፈራል ይላል። አንደኛው በጥሬያቸው ሊበሉ የሚችሉ፣ ልክ ሳይበስሉ በጥሬ በእሸትነት ሊበሉ የሚችሉ ያፈራል። ሁለተኛ ደግሞ ካልበሰሉ የሚያሙ አይነቶችንም ያፈራል። ሶስተኛ በጥሬ የሚበሉ በስለው የሚበሉ ያፈራል። አራተኛ ደግሞ ለእንስሳት የሚሆን መኖም ያፈራል ይላል መጽሐፍ ቅዱስ። እንደዚህ አይነት ነው። ልክ በጥሬው ሳይበስሉ በእሸት ሊበሉ እንደሚችሉ ሁሉ አይነት እጽዋት ሰብሎች እንዳሉ ሁሉ መጽሐፍ ቅዱስም ላይ ትርጓሜ የማያስፈልጋቸው ቀጥታ ግልጽ የሆኑ ሀሳቦች አሉ። ለምሳሌ አትግደል ግልጽ ነው፣ አትግደል ነው። ምንም ብዙ ማብራሪያ አያስፈልገው። በቃ ዋናው እሱ ነው። ከኔ በቀር ሌላ አምላክ አታምልክ ግልጽ ነው። ይሄ ብዙ ማብራሪያ አያስፈልገው፣ በቃ ግልጽ ነው። እንደዚህ ያሉ ግልጾች አሉ። ካልበሰሉ በጥሬው ቢበሉ ሊያሙ የሚችሉ የሰብል አይነቶች እንዳሉ ሁሉ ደግሞ መጽሐፍ ቅዱስ ውስጥም በደንብ ሀሳባቸውን በቤተክርስቲያን አረዳድ ካልተረዳናቸው የሚያሙ የሚያሰናክሉ በራሳቸው ሳይሆን ከአጠቃቀም አለማወቅ ደግሞ ጠንካራ የሆኑ ቅዱስ ጳውሎስ ለሕፃናት ወተት ጋትኳችሁ ይልና ለጠንካራዎች የሚሆነው ጠንካራ ትምህርት ግን ጠንካራ ትምህርት ማወቅ መረዳት ለሚችሉ ለመንፈሳውያን ነው ይላል። አሁን ብዙ ሰው መንፈሳዊ ሳይሆን ጠንካራ ምግብ ልብላ ይልና ጥርሱ ይሰበራል፣ ሆዱ ይታመማል። ችግሩ እሱ ነው። ብቃት የሚጠይቁ ትምህርቶች አሉ። ሶስተኛ ደግሞ በጥሬውም በስለውም የሚበሉ እንዳሉ ሁሉ መጽሐፍ ቅዱስ ላይ ረቂቅ ትርጓሜ ያላቸው ገጸ ንባባቸው ደግሞ በዛው ባለው ብንወስዳቸው የማያስቸግሩ አሉ። እንደዚህ እንደዚህ አይነት ነው እና መጽሐፍ ቅዱስ ውስጥ ካሉት ጠንካራ ትርጓሜ ከሚፈልጉ መብሰል ከሚፈልጉ አብስሎ መብላት ከሚፈልጉ ሀሳቦች መካከል ነው ይሄ ስለኛ የሚማልደው ክርስቶስ ኢየሱስ ነው ያለ። ምክንያቱም ከፍ ባለ ብቃት የተጻፈ ሀሳቡ ወደዛ የሚወስድ ስለሆነ ነው። እሺ አሁን ጉዳዩን ወደ ማየት እንሂድ። መድኃኒታችን ኢየሱስ ክርስቶስን በተመለከተ በሐዲስ ኪዳን የተጻፉ ነገሮች ሁለት መሰረታዊ ነገሮችን ታሳቢ ባደረገ ሁኔታ የተጻፉ ናቸው። መጽሐፉ እንደዚህ አይለንም። ይሄን ከቤተክርስቲያን ነው መስማት ያለው። ቤተክርስቲያን መጽሐፍ ቅዱስን የምትተረጉመው ሰዓት መጽሐፉን ራሱ ይሄ ነው የኔ መጽሐፍ ብላ ለይታ ሰፍራ ቆጥራ ለይታ ለይታ የሰጠችው ቤተክርስቲያን ናት። ቤተክርስቲያን ነች መጽሐፍ ቅዱስን የሰራችው። መጽሐፍ ቅዱስ አለ ቤተክርስቲያን የሰራ። ሰዎች መጽሐፍ ቅዱስ ከየት እንደመጣ ሳያውቁ ዝም ብለው እንደ መንገድ ላይ ስጦ ገለጥ እያደረጉ ነው ተገልጠው ባዶ እየሆኑ የቀሩት። ስለዚህ መጽሐፍ ቅዱስ ስለ ጌታችን ሲናገር ሁለት መሰረታዊ በጣም መሰረታዊ የሆኑ ነገሮችን ታሳቢ ባደረገና እነሱን በሚገልጽ ሁኔታ ነው የተጻፈው የሚነግረን። አንደኛው ጌታችን በስጋው ወራት ወይም ከትንሣኤው በፊት ስላደረጋቸውና ስለሆናቸው ነገሮች የሚናገር ነው። ይሄ ምን ማለት ነው? ጌታችን በእመቤታችን ማህፀን ከተጸነሰ ከጽንሰቱ እስከ ትንሣኤው ያደረጋቸው ነገሮች ለቤዛነት፣ ለመድኃኒትነት፣ ለአርአያነት ያደረጋቸው ስለሆነ ልዩ ጊዜ ናቸው። መዋዕለ ሥጋዌ የምንለው ማለት ነው። ከዛ በፊትም ያላደረጋቸው ከዛም በኋላ የማያደርጋቸው ናቸው። መጸነሱ አይደገምም፣ መወለዱ አይደገምም፣ መራቡ አይደገምም፣ መጠማቱ አይደገምም፣ ማዘኑ አይደገምም። በአይሁድ እርኩስ ምራቃቸውን እንትፍ መባሉ አይደገምም። ግን አንድ ጊዜ ስለኛ አድርጓል። ለዚህ ነው ዮሐንስ ሊያጠምቀው ሲል ምሕረሰ ፍቅድ፣ እንዴ ዮሐንስ እኔ በአንተ ልጠመቅ ያስፈልገኛል እንጂ አንተ በእኔ ልትጠመቅ እንዴት ብሎ ሲደነግጥ አይደለም። ምሕረሰ ፍቅድ አንድ ጊዜ ፍቀዳል፣ አይደገምም። አንድ ጊዜ ግን ጥምቀትን ለመባረክ ለመሳሰለው ነገር ያስፈልጋል። ስለዚህ አንድ ጊዜ ያደረገው ነገር ከየት እስከ የት? ከጽንሰቱ እስከ መቼ? እስከ ትንሣኤው፣ እስከ ዕርገቱ። ስለዚህ መድኃኒታችን ኢየሱስ ክርስቶስ በማኅፀን የጀመረውን ማዳን ለመፈጸም በዚህ ዓለም ሰው ሆኖ ፍጹም ሰው ሆኗልና፣ ፍጹም አምላክ ፍጹም ሰው ሆኗልና ከዚህ የተነሳ ያደረጋቸው ነገሮች ይሄ በስጋ ወራት ያደረጋቸው በመዋዕለ ሥጋዌው ያደረጋቸው ነገሮች ናቸው። ይሄ አንዱ መሰረታዊ ነገር ነው። ሌላው ደግሞ ከትንሣኤ በኋላ ያደረጋቸው ነገሮች አሉ። ከትንሣኤ በኋላ ዘላቂው ነው፣ ቀጣዩ ነው። ከተነሳ በኋላ ሞትን ድል አድርጎ ከተነሳ በኋላ ያደረጋቸው ነገሮች ደግሞ አሉ። ስለዚህ ጌታችን ይላል ቅዱስ ዮሐንስ አፈወርቅ ከትንሣኤ በኋላ ያደረጋቸው ነገሮች ሁለት ነገሮችን ታሳቢ ባደረገ ሁኔታ ነው። ከትንሣኤ በኋላ ያደረገው ምንና ምን? አንደኛው ጌታችን የተነሳው ከሞት በፊት እንደነበረው በስጋና በነፍስ ተዋህዶ መሆኑን በሚያሳይ፣ በሚያስረዳ፣ በሚያስረግጥ ሁኔታ ነው። እንግዲህ ልብ አድርጉ፣ ጌታችን የተነሳው የተዋሃደውን ስጋ ይዞ ነው። ግን አንድ መሰረታዊ ለውጥ ደግሞ አለ። ያን ሰውነቱን አካል ዘኢይመውት አድርጎት ነው የተነሳው። ምን ማለት? ያንኑ ሰውነቱን ዳግመኛ ሞት የማያገኘው አድርጎ ነው የተነሳው። አሁን ልብ አድርጉ ልዩነቱን እንድንረዳው። ጌታችን ከትንሣኤው በፊት ይራብ ነበር አይራብም ነበር? ይራባል አይደለም? ሰው ነዋ። መራብ ኃጢአት አለ። ሰው የመሆን ውጤት ነው። የእኛን ባህሪ ተዋህዷል። የእኛ ባህሪ ቢራብ ይስማማዋል፣ ተርቧል። ከትንሣኤ በኋላ ጌታችን ተርቧል? አልተራበም። ያ ሰውነቱን ነው ይዞት የተነሳው። ግን ከትንሣኤ በኋላ የእኛ ሰውነት እንዳይራብ ራብ እንዳያገኘው አድርጎ ሞት እንዳያገኘው አድርጎ ስለተነሳ ከትንሣኤ በኋላ ከዛ በፊት ያደርገው እንደነበረው ከደቀ መዛሙርቱ ጋር በማዕድ አልተቀመጠም። አብሮ ሲበላ ሲጠጣ ሲውል ሲመላለስ አልታየም። ስለዚህ ከትንሣኤው በኋላ ጌታችን ያደረገው ነገር አንዱ መሰረታዊ ጉዳይ ይዞት የተነሳው ሰውነት ከሞቱ በፊት እንደነበረው በስጋና በነፍስ ተዋህዶ መሆኑን በሚያሳይ ሁኔታ ነው። አንዱ ይሄ ነው። ሌላው ደግሞ ያን ሰውነቱን ይዞት ሲነሳ በከበረ ሰውነት እንጂ ከዛ በፊት እንደነበረ የሚራብ፣ የሚጠማ፣ የሚያዝን፣ የሚተክዝ፣ የሚተኛ፣ የሚነሳ እንዳልሆነ ግሎሪፋይድ በሆነ በከበረ ሰውነት የተነሳ መሆኑን በሚያስረዳ ሁኔታ ነው። እነዚህ ሁለቱም በጠበቀ ሁኔታ ነው ጌታችን ከትንሣኤ በኋላ ያደረገው። ምንድን ነው ይሄ ማሳያው እንበል። አሁን ጌታችን ከተነሳ በኋላ ከደቀ መዛሙርቱ ጋር አብሮ አልዋለም፣ አብሮ አላደረም፣ አብሮ አልተመላለሰም። በጣም ጥቂት ጊዜ ነው የተገለጠላቸው። በዮሐንስ ወንጌል ምዕራፍ 21 ላይ ምን ይላል? ጌታችን በጥብርያዶስ ጌታችን ለደቀ መዛሙርቱ ሲገለጥ፣ ጌታችን ለደቀ መዛሙርቱ ሲገለጥላቸው ስንተኛ ጊዜው ነው ይላል? ትዝ የሚለው አለ? ወእንዝ ሣልሱ እንዘ ያስተርኢ እግዚእ ለአርዳኢሁ። ጌታችን ለደቀ መዛሙርቱ ሲገለጥ ስንተኛ ጊዜው ነው አለ? ሶስተኛ ጊዜው ነው። የዕለቱ የትንሣኤ ተገልጧል። በሳምንቱ ደግሞ ተገልጦላቸዋል። ፈጸምነ ወይም በተለምዶ ዳግም ትንሣኤ የሚባለው እንደገና ደግሞ በሶስተኛው ሳምንት በጥብርያዶስ በጉባኤ ነው። ለግልማ ለኤማሁስ መንገደኞች እንዲህ እንዲህ እያለ ይገለጥላቸዋል። በአንድነት በተሰበሰቡበት ማለት ነው። ሶስተኛ ጊዜ ነው የተገለጠላቸው። ከትንሣኤው በፊትስ ተለይቷቸው ያውቃል? ከዋለበት እየዋሉ ካደረበት እያደሩ ነው አይደል የምንለው? አያችሁ ልዩነቱ። ከትንሣኤ በፊት አብሯቸው ይውላል፣ አብሯቸው ያድራል፣ አይለያቸውም። ከትንሣኤ በኋላ ግን አልፎ አልፎ ሲያስፈልግ ነው የሚገለጥላቸው። ለምንድን ነው ይሄን ያደረገው? በአንድ በኩል ዝም ብሎ ከትንሣኤ በፊት እንደነበረ አብሯቸው ቢውል ቢያድር አብሯቸው ቢበላ በቃ ከትንሣኤ በኋላ ያለው ሕይወት ልዩነት የለውም ማለት ነው ከትንሣኤ በፊት እንዳለው ብለው እንዳይሳሳቱ እንዳንሳሳት፣ ከትንሣኤ በኋላ ያለው ሕይወት የተለየ ነው። ከትንሣኤ በፊት አብሯቸው ይበላ ነበረ። ከትንሣኤ በኋላ ግን አብሯቸው የበላው አንድ ጊዜ ነው በጥብርያዶስ። ለምን? ከትንሣኤ በኋላ መራብ፣ መጠማት፣ መብላት፣ መጠጣት የለምና። ስለዚህ ይህን እንድንረዳ ነው አንዱ። ግን ሌላው ደግሞ ይሄ ጌታችን አሁን ከትንሣኤ በኋላ መብላት ስለማያስፈልገው በከበረ ሰውነት የተነሳ ስለሆነ ጨርሶ አንዴም ባይበላ ደግሞ ምን የሚሉ ሰዎች መንገድ ያገኙ ነበር። አይ ስጋውን እኮ ትቶት ተነስቷል የሚሉ ሰዎች መንገድ እንዳያገኙ። ለምን? አሀ ስጋውን ጥሎት ባይነሳ በፊት ይበላ ነበር፣ አሁን አይበላም።
ስለዚህ ያ የሚራበውን የሚበላውን ሰውነቱን ጥሎ ተነስቷል ማለት ነው የሚሉ መናፍቃን መንገድ እንዳያገኙ ምን አደረገ ደግሞ? በጥብርያዶስ ደቀ መዛሙርቱን ጠርቶ ማዕድ ሰርቶ አበላቸው፣ አብሯቸው በላ። ሁለቱን በጠበቀ ማለት ነው። ግልጽ ነው ሀሳቡ። በሁለቱም የሚሳሳቱ እንዳይኖሩ፣ ከትንሣኤ በኋላ ያለው ሕይወት ምንም ልዩነት የለውም የሚሉም እንዳይሳሳቱ ምክንያት እንዳያገኙ፣ አይ ከትንሣኤ በኋላ እኮ ሰውነቱን ጥሎ ተነስቷል የሚሉትም ምክንያት እንዳያገኙ፣ በአጠቃላይ የጌታችን ስራዎች ለመረዳት እነዚህን ሁለት ነገሮች፣ ሁለቱ ነገሮች ማለት በመዋዕለ ሥጋዌው ከትንሣኤው በፊት ያደረጋቸውንና ከትንሣኤ በኋላ ያደረጋቸውን ነገሮች ለይቶ መረዳት በጣም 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 ወሳኝ ነገር ነው። አሁን ጌታችን ከትንሣኤ በፊት ምን ምን እንዳደረገ እናስታውስ። ከትንሣኤ በፊት ከጽንሰቱ ሰው ሆኖ በዚህ ዓለም ሲመላለስ እስከ ሞቱና እስከ ትንሣኤው ድረስ ምን ምን አድርጓል ብንል ጌታችን ጸልዮአል። ሰው መሆን የመሆኑ ውጤት ነዋ። ማልዷል። ሰው ነዋ። ለስምዖን ጴጥሮስ ያለውን ታስታውሳላችሁ። ስምዖን ስምዖን ሆይ እነሆ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ፣ እኔ ግን እምነትህ እንዳይጠፋ ስላንተ ምን አደረግኩ አለ? አማለድኩ። ሰው ሆኗል እንዴ? መማለድ ብርቅ ነው። ተሰድቦ የለም እንዴ? አቤት ሎቱ ስብሐትና እንደው ከሰደበኝ የነገረኝ ነው የሚባለው ነው እንጂ ግን ለትምህርታችን ስለተጻፈ ጋኔን አለብህ ተብሎ የለም። ይሄ እኮ ለእኛ ትምህርት ነበር። ምንም ብንባል እንዳንናደድ እንዳንበሳጭ ነበር እኮ። እሱ አምላክ ሲሆን አንተ እግዚኦ፣ ይህን ማሰብ በጣም ይጨንቃል። ጋኔን አለ ሰው ደፋር ነን። አያችሁ ግን ድፍረታችን እግዚኦ፣ አያለመተዋወቅ፣ አያለመተዋወቅ፣ ይሄ ሁሉ እኮ አለመተዋወቅ። ማንን ምን እያሉ እንደሆነ ቢገባቸው እንኳን እንዲህ ለማለት ቀና ብሎ ማየት ባልቻሉ እና እንዳለመተዋወቅ ያለ ከባድ ነገር የለም። እንዲሁ ሳያውቁ ከማጥፋት ይሰውረን መድኃኔዓለም በእውነቱ። እና እንደዛ አለ አሉ ጌታችን፣ እምነት እንዳይጠፋ ስላንተ አማለድኩ። ሰው ነዋ፣ ሰው ሆኗል። ፍጹም ሰው፣ ፍጹም ሰው የሆነ አምላክ ነው። አምላክ የሆነ ሰው አይደለ። ያ አምላክ ሰው የሆነ አምላክ፣ አምላክ ሰው ሆነ። ከዚህ የተነሳ አምላክ ሰው ከመሆኑ የተነሳ ሰው አምላክ ሆኗል ነው መነሻው፣ አምላክ ሰው መሆን ነው። ስለዚህ ሰው ሆኗልና ምን ይሄማ መማለድማ ምን ብርቅ ነገር ነው? ወይም ምንም እንደ ነውር የሚቆጠር አይደለም። ከዛ የበለጠ ስንት ደርሶበታል። ይሄ በመዋዕለ ሥጋዌው ማለት ነው። ሰው ሆኖ በተመላለሰበት እስከ ትንሣኤው ባለው ማልዷል። መማለድ የፍጡራን ስራ ነው፣ ግን አድርጓል። እንደገና ቅዱስ ጳውሎስ እንዲህ ይላል፣ እርሱም በሥጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋራ ጸሎትንና ምልጃን አቀረበ። መቼ ነው ግን ጸሎትና ምልጃን ያቀረበው? ይቺ የተሰመረችባት ትታያቸዋለች። በሥጋው ወራት። በሥጋው ወራት ማለት ምን ማለት ነው? ከመቼ እስከ መቼ ያለው ጊዜ ነው? ከጽንሰቱ እስከ ትንሣኤ ያለው። በቤተክርስቲያናችን ቋንቋ መዋዕለ ሥጋዌ የምንለው ሰው ሆኖ በዚህ ምድር የኖረበት የተመላለሰበት ያ የማዳኛው ጊዜ፣ እኛን ለማዳን ሰው ሆኖ የተገለጠበት ጊዜ ማለት ነው። በዚህ ምድር የኖረበት ጊዜ በሥጋ ወራት ጸሎትንና ምልጃን አቅርቧል። ጸሎትንና ምልጃን አቅርቧል። አዎ፣ ሞትን ፈርቷል። ሰው የመሆን ውጤት ነው። ይሄ በሥጋ ወራት ነው። ግን መቼ ነው የተደረገው የሚለውን መለየት ያስፈልጋል። በሥጋ ወራት ነው። ታዲያ ከሥጋ ወራት በኋላስ ወይም ጌታችን ከትንሣኤ በኋላስ? ከትንሣኤ በኋላ ደግሞ በሥጋ ወራት ስለመጸለዩ፣ ስለማዘኑ፣ ስለመተከዙ፣ ስለመማለዱ የነገረን ቅዱስ ጳውሎስ ከሥጋ ወራት በኋላ ግን እንደዚህ እንደማናውቀው እንደገና ጽፏል። ምን አለ? ስለዚህ እኛ ከአሁን ጀምሮ ማንንም በሥጋ እንደሚሆን አናውቅም፣ ክርስቶስንም በሥጋ እንደሆነ ያወቅነው ብንሆን እንኳ አሁን ግን ከእንግዲህ ወዲህ እንደዚህ ምን አንለው አናውቀውም። በመዋዕለ ሥጋዌ በዚህ ምድር ሲመላለስ እንደተራበ ከትንሣኤ በኋላ ይራባል አንልም። እንዳዘነ፣ እንደተከዘ፣ እንደጸለየ፣ እንደማለደ አሁንም ከትንሣኤ በኋላ ያው ይቀጥላል አንልም። ያ ለማዳን በልዩ ሁኔታ ክርስቶስ ሰው ሆኖ የፈጸመው የሥጋ ወራት ወይም መዋዕለ ሥጋዌ ነው። ያማ በመስቀል ተፈጸመ ተባለ፣ በትንሣኤው ታተመ፣ በእርገቱ ተደመደመ። ስለዚህ ከትንሣኤ በኋላ እና ከትንሣኤው በፊት ክርስቶስ ያደረጋቸውን ነገሮች ለይቶ መረዳት በጣም አስፈላጊ ነገር ነው። አለዛም ድብልቅልቁ ነው የሚወጣው። ብዙ ሰዎች መጽሐፍ ቅዱስ እናነባለን ይላሉ። ዝም ብሎ ቅልቅል የሚሆንባቸው አንዱ አይነቱ የጠፋ ድር ነው ማግ የሚባለው የሚሆንባቸው ለዚህ ነው። ከቤተክርስቲያን ያንን አባቶቻችን እንዳሉ the canon of faith፣ ሰው ቅዱሳት መጻሕፍት ሊረዳ የሚገባው በቤተክርስቲያን አስተምሮ መሪነት ነው። መሪ ከሌለ የት እንደሚሄድ አያውቅም። ፕሮቴስታንት አንድ መጽሐፍ ቅዱስ እያነበበ 40 ምናምን ሺህ ደርሷል denomination ኑ። በየሰዓቱ የሚበጣጠሰው መሪ ስለሌለው ዝም ብሎ ያነባል፣ ይለያያል፣ በየጥቅሱ ይጣላል። ያ ያኛውን አልበራለትም ይላል፣ ያኛውም ያኛውን አልበራለትም ይላል። እንግዲህ የበራለት ማን እንደሆነ እንጃ። ስለዚህ መልህቅ መሪ ያስፈልጋል። ያ ቤተክርስቲያን ናት፣ ግለሰብ አይደለም። ስለዚህ ከትንሣኤ በኋላ እንደዚህ እንደሆነ በስጋ ወራት ሲሆን ሲያደርግ እንደነበረ አናውቀውም አለ ቅዱስ ጳውሎስ። ይህንኑ ይቀጥልና ዕብራውያን ላይ በደንብ ያብራራዋል። በተለይ ምክንያቱም ዕብራውያን ማለት ለአይሁድ የተጻፈ ስለሆነ ብሉይ ኪዳንን ለሚያምኑ፣ በብሉይ ኪዳን ሊቀ ካህናት ነበረ፣ መስዋዕት ነበረ። ያ ሊቀ ካህናቱ በክርስቶስ ተተክቷል። ምክንያቱም ያ ሊቀ ካህናቱ ለክርስቶስ መዳረሻዋ ዜማ ነው፣ ፋና ወጊ ነው፣ አማናዊው የማይለወጠው ምትክ የሌለው፣ በየዓመቱ ሌላ መስዋዕት ይዞ መቅረብ፣ ሲሞት በሌላ ሊቀ ካህናት መተካት፣ አሮን ሲሞት በልጁ አልዓዛር ተተክቷል እያለ የማያስፈልገው የማይሻር ዘላለማዊ ሊቀ ካህናት ክርስቶስ መጥቷል። አይሁድ ግን ያ የለመዱት ስለቀረባቸው እንዳይቀር ክርስትናን መቀበል ከበዳቸው። ስለዚህ ቅዱስ ጳውሎስ እያብራራ ይነግራቸዋል። በኦሪት የነበረው በመልከ ጼዴቅ አንጻር የተነገረለት ሊቀ ካህናት ክርስቶስ መጥቷል። የኦሪቱ መስዋዕት በክርስቶስ ተተክቷል። ስለዚህ መስዋዕቱ የቀረ ሳይሆን በበለጠ ተተክቷል። ክርስቶስም ደግሞ በዕለተ ዓርብ ያን ቤዛነት አንድ ጊዜ ፈጽሟል እያለ ይነግራቸዋል። ዕብራውያን ምዕራፍ 9 ቁጥር 25 28 ላይ እንዲህ ይላል። ሊቀ ካህናትም በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም። የኦሪቱ ሊቀ ካህናት እንደምታውቁት ሰው ስለሆነ ፍጡር ነው። የሚያቀርበው መስዋዕት ሌላ ነው፣ በግ ነው። ያን ይዞ በየዓመቱ አንድ ቀን ዕለተ አስተስርዮ ዮም ኪፑር በተባለች ልዩ ቀን ወደ ቅድስተ ቅዱሳን ይገባል። በየዓመቱ ግን ያቀርባል። ለምን? አንድ የሚያደርገው ለዓመት ነው የሚያገለግለው። ያው መንግሥተ ሰማያትን አይከፍትም፣ ስርየተ ኃጢአትን አያሰጥም። ከአባር ከቸነፈር ጥቃቅን ነገር ነው ጥቅሙ። ክርስቶስ ያደረገው መስዋዕት ግን ሌላ አይደለም፣ ራሱን ነው። በየዓመቱ መታደስ አያስፈልገውም። አንዴ በዕለተ ዓርብ የፈጸመው ቤዛነት ለዘላለም ያድናል። ስለዚህ ምን አለ? ራሱን ብዙ ጊዜ ሊያቀርብ አልገባም። ልብ በሉ፣ ንጽጽሩ ከኦሪቱ ሊቀ ካህናት ጋር ነው። የኦሪቱ ሊቀ ካህናት በየዓመቱ ይገባል አይደለም? ክርስቶስ ግን በየዓመቱ ወደ መስቀል መውጣት ያስፈልገዋል? አያስፈልገውም። ለምን? ራሱን ሊያቀርብ አልገባም አለ። እንዲህ ቢሆንስ ማለት ክርስቶስ እንደ ኦሪቱ ሊቀ ካህናት በየዓመቱ መስዋዕት ይዞ መቅረብ ቢያስፈልገው ኖሮስ ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈልገው ነበር። ግን አለ፣ አሁን ግን በዓለም ፍጻሜ ራሱን በመሰዋት ኃጢአትን ሊሽር ስንት ጊዜ ተገልጧል አለ? አንድ ጊዜ ተገልጧል። በዓለም ፍጻሜ ማለት ዘመነ ፍዳ፣ ዓመተ ፍዳ 5500 ዘመን ሲያልቅ ማለት ነው። ኃጢአትን ሊሽር አንድ ጊዜ ተገልጧል። ለሰዎችም አንድ ጊዜ መሞት ከእርሱ በኋላም ፍርድ እንደተመደበባቸው እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል። ስለዚህ ክርስቶስ አንድ ጊዜ ተሰዋ፣ አንድ ጊዜ ቤዛ ሆነ፣ መዳናችንን አንድ ጊዜ ፈጸመ። በቃ ከዚህ በኋላ ምንድን ነው የሚጠብቀው? ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል። ማለት በመጀመሪያ ሲመጣ ስለ ኃጢአተኞች ቤዛ ለመሆን እየተነቀፈ እየተሰደበ እንደ ወንጀለኛ በመስቀል ላይ ተሰቅሎ ነው የሞተው። ሁለተኛ ሲመጣ ግን በግርማ መለኮቱ በክበበ ትስብእቱ ይመጣል። ስለዚህ ማዳኑን ፈጽሟል። እንደ ኦሪቱ ሊቀ ካህናት በየዓመቱ ወደ ቤተ መቅደስ መግባት፣ መጸለይ፣ መማለድ፣ ቤዛነት መስዋዕት ማቅረብ አያስፈልገውም። አንዴ በዕለተ ዓርብ ፈጽሟል። እንደዛ ካልሆነ ምን ማለት ነው? ክርስቶስን በየዓመቱ እንደ ኦሪቱ ሊቀ ካህናት ራስህን ወደ መስቀል ውጣ፣ በየዓመቱ ቀራንዮ ውጣ ማለት ነው። ስለዚህ ክርስቶስ ማዳኑን ያልፈጸመ ይመስል አሁንም ይማልዳል፣ አሁንም ይጸለያል፣ አሁንም መስዋዕት ያቀርባል ማለት እንደ ፍጡሩ እንደ ኦሪቱ ሊቀ ካህናት ማድረግ ነው። ቤዛነቱንም ያልተፈጸመ ጎደሎ ማድረግ ነው ማለት ነው። ይቀጥላል ሐዋርያው ዕብራውያን ምዕራፍ 7 ላይ ቁጥር 22 እስከ 27 ደግሞ እንዲህ ይላል፣ እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። አሁን ንጽጽሩ ከኦሪቱ ጋር ሊቀ ካህናት ነው። የኦሪቱ ሊቀ ካህናት ስለሚሞት እሱ ሲሞት ለማን ይተላለፋል ክህነቱ? ለልጁ፣ ለበኩር ልጁ ይተላለፋል። ክርስቶስ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ስለዚህ የሚተካ አይደለም። ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራል ይላል።
ሊያማልድ የሚለው ከኦሪቱ ሊቀ ካህናት አንጻር ነው። የኦሪቱ ሊቀ ካህናት በየዓመቱ እሱ ሲሞት ሌላ እየተተካ በየዓመቱ መስዋዕት እያቀረበ ነው ለሕዝቡ ጸሎት መስዋዕት የሚያቀርበው። ክርስቶስ ግን ሊያማልድ ዘወትር በሕይወት ይኖራል ማለት እንደ ኦሪቱ የሚተካ አይደለም ለማለት ነው። ዘላለማዊ ነው ነው። ስለዚህ ደግሞ አለ አሁን ያ ሊያማልድ ያለው ምን ማለት እንደሆነ ቀጥሎ ይተረጉመዋል። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ምን ይችላል አለ። ፈጽሞ ምን ይችላል? ሊያድናቸው ይችላል። ሊያማልድ ያለው ከኦሪቱ ሊቀ ካህናት ነው። የኦሪቱ ሊቀ ካህናት ወደ እግዚአብሔር ነበር የሚያቀርበው። ከዛ ወደ አማናዊው መጣና ክርስቶስ ግን እንደ ኦሪቱ ሊቀ ካህናት ስላልሆነ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ሊያማልዳቸው ይችላል አለ የሚለው፣ ሊያስታርቃቸው ይችላል፣ ሊያድናቸው ይችላል። ሊያድናቸው ይችላል። እርሱም እንደነዚያ ሊቃነ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም። የኦሪቱ ሊቀ ካህናት መጀመሪያ ስለ ራሱ ኃጢአት መስዋዕት ያቀርባል፣ ስለ ቤተሰቡ፣ ከዛ ስለ ሕዝቡ ያቀርባል። ክርስቶስ ግን ንጹሕ ባህሪ ስለሆነ ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም። ራሱን ባቀረበ ጊዜ ይሄን አንድ ጊዜ ፈጽሞ አድርጓል። መቼ ነው ይሄን የፈጸመው? በዕለተ ዓርብ። ስለዚህ ክርስቶስ ራሱን የተወደደ መስዋዕት አድርጎ ባቀረበ ጊዜ ይህንን የቤዛነት የመስዋዕትነት ሰውን የማዳን ስራውን አንድ ጊዜ ፈጽሞ አድርጓል። ምሕረ ሶአ ርእሶ በደብተራ ርእሱ፣ ራሱን መስዋዕት መሰዊያ አድርጎ አንድ ጊዜ ራሱን የተወደደ መስዋዕት አድርጎ አቀረበ። በዛም እኛን አዳናን፣ መዳናችንን ፈጸመ ነው የሚለው። ዕብራውያን ይህንን በደንብ የሚያብራራ ነው። አንድ ማሳረጊያ እንመልከት እዚሁ ዕብራውያን ላይ። በዚህም ፈቃድ ይላል ቅዱስ ጳውሎስ የኢየሱስ ክርስቶስን ሥጋ አንድ ጊዜ ፈጽሞ በማቅረብ ምን ሆነናል አለ? ተቀድሰናል። ስንት ጊዜ በማቅረብ? አንድ ጊዜ። አንድ ጊዜ በማቅረብ ፈጽሞ ተቀድሰናል። ሊቀ ካህናትም ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ ከቶ የማይችሉትን እነዚያን መስዋዕቶች ብዙ ጊዜ እያቀረበ ቆሟል። የኦሪቱ ማለት ነው። እርሱ ግን ኢየሱስ ክርስቶስ እርሱ ግን ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ ምን ሆነ ይላል? በእግዚአብሔር ቀኝ ተቀመጠ። በእግዚአብሔር ቀኝ ማለት እግዚአብሔር ቀኝና ግራ ኖሮት እንዳልሆነ ይታወቃል። በእግዚአብሔር ቀኝ ማለት እሪናውን በጥንተ ክብሩ በቀደመ አኗኗሩ በቀደመ በጥንተ ክብሩ ማለት ነው። ምክንያቱም ሰው ሲሆን ስለኛ ተዋርዶን ተቀብሏል። እኛን ለማዳን የተቀበለውን ይህን የማዳን ተልኮ በራሱ የወሰደውን የማዳን ተልኮ ሲፈጽም በእግዚአብሔር ቀኝ ተቀመጠ ማለት ወደ ቀደመ ክብሩ ወደ ጥንት አኗኗሩ ተመለሰ ማለት ነው። ያ ተራበ፣ ተጠማ፣ አዘነ፣ ተከዘ፣ ተሰደበ፣ ተነቀፈ፣ ምራቅ ተተፋ የሚባለው ተቋጨ። ፋይሉ ላይ መለስ ተዘጋ። ስለዚህ ወደ ጥንት አኗኗሩ መመለሱን የሚገልጽ ነው። ስለ ኃጢአት አንድን መስዋዕት ለዘላለም አቀረበ፣ ቤዛነቱ ፈጸመ፣ አለቀ። ስለዚህ ወደ ጥንት አኗኗሩ ወደ ቀደመ ክብሩ ተመለሰ፣ በእግዚአብሔር ቀኝ ተቀመጠ የሚለው እሱን ነው። አንድ ጊዜ በማቅረብ የሚቀደሱትን የዘላለም ምን አድርጓቸዋል አለ? ፍጹማን አድርጓቸዋል። ስንት ጊዜ በማቅረብ? አንድ ጊዜ በማቅረብ የሚቀደሱትን አንድ ጊዜ በማቅረብ ራሱን በዚህ ማዳኑ የሚያምኑትን የሚቀደሱትን ለዘላለም የዘላለም ፍጹማን አድርጓቸዋል። በቃ ጨርሷል። ታዲያ ያለቀውን ማዳን ያንን እንዴት እናገኘው? ነገረ ድነት ነው። ባመን መጠመቅ፣ ሚስጥረ በሜሮን ያለውን ጸጋ ማግኘት፣ በስጋውና ደሙ የሚገኘውን ጸጋ ማግኘት፣ እዛ በኋላ በንስሐ በቃ ተፈጽሟል ማዳኑ። አንድ የሚያምን ሰው ሲመጣ ክርስቶስ ወደ መስቀል ለእያንዳንዱ መውጣት አያስፈልገውም። በየዓመቱ መውጣት አያስፈልገውም። ጨርሷል። የማዳን ጸጋው ተዘጋጅቷል። ሀብቱ ተቀምጧል። እየቀዱ መጠጣት ነው የኛ ድርሻ እንጂ ያልተፈጸመ ይመስል አሁን ይማልዳል፣ አሁን ያስታርቃል ማለት እንደማይገባ ይኸው ይዘጋዋል መጽሐፉ። ግን ችግሩ የሚያሳዝነው ሰው ለመዳን የሚጠቅመውን ሙሉ ስዕሉን የሚያሳየውን ይተውና ያሳዝናል። አንዷን ብቻ እያንኳኳ መስማት እንዳይችል በመደነቋቆር ብዙ ሰው ይጎዳል በእውነቱ እንጂ መጽሐፉ ግልጽ ነው፣ ግልጽ ነው። ጌታችን ራሱን በተመለከተ ምን ብሏል? እንደው ስለ ራሱ ከትንሣኤ በኋላ ከእርገቴ በኋላ እጸልይላችኋለሁ፣ አልረሳችሁም፣ አስታርቃችኋለሁ፣ እማልደላችኋለሁ ብሏል ወይ ነው ካለ እኮ እኛ ደስታውን አንችለውም። እንዴ እሱ የሚለው ነገር ሁሉ እውነት ነዋ። እንዴ እኛ እኮ ክርስቶስ እኔ አማላጅ ነኝ እያለ አይ የለም አንተ አይገባህም እያልን እየተከራከርን እኮ አለና ጅልነት ነው፣ ክደት ነው። ብሏል ወይ ነው እኮ።
ያላለው ከሆነ ነው የምንቃወመው። እና ራሱ ክርስቶስ ምን ብሏል? ከትንሣኤ በኋላ ከእርገቱ በኋላ ደቀ መዛሙርቱን ወደፊት ሲለያቸው ምንድን ነው አደርጋለሁ ያለው? እስኪ ከራሱ አፍ እንስማ። ዮሐንስ 16 ከ26 ከ27 ላይ በዚያን ቀን በስሜ ትለምናላችሁ። በዚያን ቀን የሚለው ከትንሣኤው ከእርገቱ በኋላ ማለት ነው። ሲለያቸው በዚያን ቀን በስሜ ትለምናላችሁ፣ እኔም ስለ እናንተ አብን እንድለምን የምላችሁ አይደለሁም። እኔም ስለ እናንተ አብን አልለምንላችሁም ነው። ለምን? ማዳኑን ይፈጽማል። እሱ እዛ በኋላ እየጸለየ እባክህ አብ ሆይ ይህን ጸጋ ስጥልኝ፣ ይህን አድርግልኝ የሚል አይደለም። እኔና አብ አንድ ነን ያለው የት ይሄዳል? አንድ ፈቃድ ነው ያለው፣ አንድ ሐሳብ ነው። ስለዚህ እኔ አብን የምለምን አይደለሁም፣ የምላችሁ እንድለምን የምላችሁ አይደለሁም አለ። ሌላስ ምን አለ? በስሜ የምትለምኑትን ሁሉ አደርገዋለሁ። ማናቸውንም ነገር በስሜ ብትለምኑ እኔ ምን አለ? እኔ አደርገዋለሁ። ታዲያ እሱ የሚያደርግ ከሆነ የሚያደርግ ሰው መለመን ያስፈልገዋል? የሚለምን የሚማልድ እኮ የሆነ ነገር ማድረግ ይፈልጋል፣ ግን ማድረግ ስለማይችል ማድረግ የሚችለውን አካል ይለምናል። እባክህ እኔ አደርገዋለሁ አለ። ማናቸውንም ነገር ነው፣ ገደብ ደግሞ ያለው። ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ ነው ያለው እንጂ እኔ ብትለምኑኝ እለምንላችኋለሁ አላለም። በነገራችን ላይ ማንም ፍጡር እንዲህ ብሎ መናገር አይችልም። እንዲህ ብሎ የሚናገር ፍጡር የለም። ለምን ፍጡር ሁሉን ማድረግ አይችልም? ፍጡር በተሰጠው ጸጋ ነው። ማንም ጻድቅ ማንም ቅዱስ ቢሆን ለምኖ ነው፣ እግዚአብሔርን አስፈቅዶ ነው። አዎ እግዚአብሔር ቸር ነው፣ ለወዳጆቹ ታዛዥ ነው፣ ለወዳጆቹ ሟች ነው። እግዚአብሔር ግን የባህሪያቸው ግን አይደለም፣ ጠይቀው ነው። ክርስቶስ ግን የባህሪ አምላክ ከሃሌ ኩሉ ስለሆነ ማናቸውንም ነገር በስሜ ብትለምኑ አድርገዋለሁ። ከቶ ሰዎች ይሄን ጥቅስ የማያሳያቸው ምን ሆኖ ነው? እንዲህ እኮ እውነት። አዎ መጽሐፉ ቅዱስ ነው። ቅዱስ መጽሐፍ የተባለው ያለ ምክንያት አይደለም። ግን አይናችንን ነው የሚያበላሸው ሰይጣን። እይታችን ይሄ ማያ መነጽራችንን ያበላሸዋል። ስለ እስክንድስ ሰምታችሁ ይሆናል። እስክንድስ በጣም የተባለ ሲኒክ ፈላስፋ ነበር፣ የተጠራጣሪ የግሪክ ፈላስፋ እና በጣም መናኝ ነበር። ወደዛ አልገባም። በጣም ምንም ሀብት ንብረት የሌለው ቅል ብቻ ነበረች ንብረቱ ይባላል። ቅልም ውሃ ለመጠጣት ያለ ውሃ ሰው ስለማይኖር። ኋላ ግን አንድ ቀን አንድ እረኛ በእጁ ፍስ አድርጎ ውሃ ሲጠጣ አየና እንዲህ እንዲህ ቅልም ለካ ትርፍ ኖሯል፣ አየህ በእጅ መጠጣት ይቻላል ብሎ ቅልም ትቶ እንዲሁ የኖረ ነው። ግን ክርስቲያን አይደለም፣ ዝም ብሎ ፈላስፋ ነው። እና ዝናው የታወቀ ስለነበር አንዲት ሴትዮ ይባላል ቆሮንቶስ አካባቢ ነው የነበረው። ካለበት ፈልጋ እሱንማ ማየት አለብኝ ብላ እንዲህ ያህል የሚወራለት እስክንድስ ምን አይነት ሰው ይሆን? ይቅርታ ዲዮጋን ነው ስሙን ዲዮጋን ይህን ያህል የሚወራለት ማን ይሆን ብላ ፈልጋ ብቻ አገኘችው። ስታየው በቃ ያው ሰው ነው እንግዲህ ስምና ምንድነው አይሆንም እንደሚባለው እና ስታየው ከገመተችው አንጻር አልሄደላትም። አንተ ነህ ዲዮጋን? አዎ። አታምርም ለካ ወሬ ስምህ ነው እንጂ መልክስ ዝም ብሎ ነው አለች። ኧረ በእጅ ላይ ነሽ አይተሽ ነው እንጂ እኔስ አምራለሁ አላት ይባላል። ግን በእጅ ላይ ነሽ ስላየሽኝ ነው አላት ይባላል። እና ምን ለማለት ነው፣ ሰው የሚያይበት አይን ከተበላሸ ምንም አያምረውም። በቃ ጉዳይ ያለው አይናችን ላይ ነው። አሁን የውጫዊ አይን ሳይሆን ውሳጣዊ አይናችን ያ ኦርቶዶክሳዊ ካልሆነ ምንም ቢሆን ይህን መጽሐፍ የማይጠቅስ እስላሞች እኮ ይጠቅሱታል። በተበላሸ እጅ ከሆነ በቃ ይበላሽ። አይሁድ አንድ ብሂል አላቸው። ኦሪታቸውን ሲያነቡ እጃቸውን ታጥበው ተጠንቅቀው ነው። ይሄ መናጻት ውጫዊ ነገርማ ሞልቷል። እና ያልሆነ መጽሐፍ ሲቀርብላቸው ታጥበን እንመልከተው አንመልከተው ይሉና መጽሐፉ ጅል ከሆነ ይህ እጅ ያረክሳል ይላሉ። It defiles hand፣ እንዲህ ያለውን መጽሐፍ መንካት እጅንም ያረክሳል ይላሉ ይባላል። እና ሕሊና ከተረከሰ ምንም ቢሆን አይፈወስም ሰው። እና ሰው ዝም ብሎ ጥቅስ ፍለጋ ሳይሆን መሄድ ያለ አረዳዱን ለመቀደስ፣ አረዳዱን፣ መንፈሱን፣ ውሳጣዊ አይኑን ኦርቶዶክሳዊ ማድረግ፣ ክርስቲያናዊ ማድረግ ላይ ነው መታገል ያለበት። ብዙ ሰው የሚጎዳው የሚሮጠው ጥቅስ ለጥቅስ ነው። ምንም ብንጠቅሰው አያቆምም እኮ። አንድ ሌላ ነገር ትዝ አለኝ። አንድ የዘጋ ባህታዊ ይባላል። እንግዲህ የዘጉ ባህታውያን በመስኮት ነው ሊቃው ይባላል። መቅኖናቸውን በሰዓት አንኳኩቶ የሚያቀብላቸው ሰው አያዩ እና ምን ብሎ አሳሰበው ሰይጣን፣ የሚያመጣልህን መቁንን አስቀምስ፣ አለዛ መርዝ አድርጎ ጨምሮ ሊገልህ ይችላል ብሎ አሳሰበው። ከዛ እንዳሳሰበው አንኳኩቶ ሊሰጠው ሲል ቅመስልኝ አለ።
እና ያኛው ደግሞ ነገሩ መንፈሰ እግዚአብሔር ገልጦለት አይ ቀምስልህ ነበር፣ ግን አሁን ብቀምስልህ ይሄ ክፉ ሐሳብ ያሳሰበ ሰይጣን ደግሞ በልቶ ጨረሰብህ ብሎ በስስት ይፈትንሃል አለ። ማቆሚያ የለውማ ሰይጣን። መጀመሪያ መርዝ ያደርግብሃል ይላል። ኋላ ደግሞ ቢቀምስለት ይኸው በላብህ እኮ ብሎ በስስት ይፈትናል። አደርገዋለሁ ነው ያለው እንጂ ለምኑኝ እሞክራለሁ፣ ጸልያለሁ አላለም፣ አልወጣውም ነው። እንጨምር እንቀጥል። ዮሐንስ 5:21 አብ ሙታንን እንደሚያነሳ ሕይወትም እንደሚሰጣቸው እንዲሁ ወልድ ደግሞ ለሚወዳቸው ሕይወትን ምን ያደርጋል? ይሰጣቸዋል። ታዲያ ሕይወትን ከሰጠ ምን ከሕይወት በላይ ምን አለ? ምን ለማድረግ ነው የሚማልደው? ሕይወትን ከሰጠ ሕይወትን ይሰጣቸዋል አለ። ለሚወዳቸው ሁሉ ሕይወትን ይሰጣቸዋል። ታዲያ ሕይወትን ከሕይወት በላይ በነገራችን ላይ ትልቁ ሕይወትን መስጠት የእግዚአብሔር ብቻ ድርሻ ነው። ፍጡር ሕይወትን መስጠት አይችልም። ምክንያቱም የፍጡርማ ሕይወታችን የጸጋ የተቀበልነው ነው። እግዚአብሔር ነው ሕይወትን እምኀበ አልቦ ኀበ ቦ አምጥቶ የሚሰጥ ያን አደርጋለሁ አለ። እንቀጥል። አሁን ሰዎች ሁሉ አብን እንደሚያከብሩት ወልድን ያከብሩት ዘንድ ፍርድን ሁሉ ለወልድ ሰጠው እንጂ አብ በአንድ ሰው እንኳ አይፈርድም። ፍርድን ሁሉ ለማን ሰጠው አለ? ለወልድ ሰጠው። ታዲያ ፍርድ ሁሉ የተሰጠው ከሆነ ምን ሊያደርግ ነው የሚማልደው? ውስጥ እንደ ይማልዳል የሚለውን ይዞ ከማቀንቀን ባሻገር ሌላው መጽሐፍ ቅዱስ ክፍል ምን ይላል የሚለውን መመልከት ተገቢ ነው። በነገራችን ላይ መጽሐፍ ቅዱስ የብዙ ጥቅሶች ስብስብ ነው። አሁን ጥቅስ ማለት ቁጥሩ፣ ለምሳሌ ኦሪት ዘፍጥረት 50 ምዕራፎች አሉት። ምዕራፍ ቁጥር በኋላ ነው ለቁጥጥርም ለመጥቀስም እንዲያመች የተሰራው እንጂ መጀመሪያ ሲጻፍ ዝም ብሎ ነው የተጻፈው። ማለት ኦሪት ዘፍጥረት ምዕራፍ 1 ምዕራፍ 2 እየተባለ አለ፣ ዝም ብሎ ነው የተጻፈው። ወንጌልም እንደዛው። እና ቁጥር ማለት እንግዲህ ለምሳሌ ኦሪት ዘፍጥረት 50 ምዕራፎች አሉት። እያንዳንዱ ምዕራፍ ደግሞ ቁጥሮች አሉ። ለምሳሌ ምዕራፍ 1 ስንት ቁጥር አለው? 31 ቁጥር አለው። ምዕራፍ 2 እያለ ብንደምረው ወደ 40 ሺህ አካባቢ ይጠጋሉ። ገብቷችኋል አይደለም? ቁጥር ማለት እንግዲህ ከ40 ሺህ ወደ 35 ሺህ እስከ 40 ሺህ ወደሚጠጉት ጥቅሶች አንድ ጥቅስ ስንት ስንተኛ ይሆናል? አሁን ሰው አንድ ጥቅስ ብቻ መዞ መጽሐፍ ቅዱስ እንዲህ ይላል ማለት ይቻላል? ያቺ አንድ ጥቅስ እኮ ከ30 ምናምን ሺህ ወይም ከ40 ሺህ መሃል ናት። ገብቷችኋል አይደል? ምን ያህል እንደማይወክል ሌላው ምን ይላል የሚለው መረዳት ያስፈልጋል እንጂ አንድ ጥቅስ በቃ ይኖራል፣ አዎ ይኖራል የማይል ነገር የለም። ግን ያ ማለት መጽሐፉ ሁሉን ነገር እንደዛ ይላል ማለት አይደለም። ከዚህ በፊት አንስቼላችሁ ወይ ሰምታችሁ ይሆን እንደሆነ አላውቅም። አንድ ሰው ይባላል እስኪ መጽሐፉን እንዲሁ እንዲህ ግልጥ ላድርግ እግዚአብሔር ምን ይለኝ ይሆን ብሎ አንዳንድ ሰዎች እንደዛ አይነት ልማድ አላቸው። ጥንቃቄ ያስፈልገዋል። እንዲህ አድርገው እስኪ እግዚአብሔር እንዲሁ ምን ይለኝ እስኪ ግልጥ ሲያደርግ ምን የሚል ወጣለ? ሄዶ ታንቆ ሞተ የሚለው የይሁዳ ማለት ምን ነው ብሎ እስቲ ደግሞ ልድገም አለና ሲያወጣንም ሂድ አንተም እንዲሁ አድርግ ይላል አለ። የማሁን ወንጌል ኧረ ዛሬ አለና እስኪ ነው ሶስተኛ ልሞክር አለና ደግሞ የምታደርገውን ቶሎ ብለህ አድርገው የሚለው ወጣ ይላል። ስለዚህ አሁን ይሄ ሰው ቶሎ ብለህ ታንቀህ ሙት አለኝ መጽሐፍ ቅዱስ ሊል ነው። እና ቢታነቅ አሁን ይሄ ሰው መጽሐፍ ቅዱስን እየፈጸምኩ ነው ሊል ይችላል። ራሱ ነው የታነቀው። መጽሐፉ አለ፣ ጥቅሱ አለ፣ ግን በተበላሸ መንገድ ካደረግነው ያሳንቃል። እና ብዙ ሰው እየታነቀ ያለው በዚህ መንገድ ነው። ዝም ብሎ ግልጥ በማድረግ እንደ መንገድ ላይ ስጦ አይሆንም። እንዲሁም ጌታችን እንዲህ ብሏል፣ የሰው ልጅም ስለሆነ ይፈርድ ዘንድ ስልጣን ሰጠው። ይፈርድ ዘንድ አሁን ራሱ ሰጠው የሚለው ለትስብእቱ ነው፣ ሰው ስለሆነ ነው። ሌላ አምላክነቱማ ምንጊዜም ስልጣኑ የባህሪ ነው። ግን ገንዘብ ላደረገው ለትስብእቱ በተዋህዶ ተመለኮት ትስብእት አምላክ ዳኛ ፈራጅ ሆኗል። በተዋህዶ አንድ አካል አንድ ባህሪ ስለሆነ ነው። ስለዚህ ጌታችን ስለ ራሱ ዳኛ ፈራጅ ሰጪ ሕይወትን የሚሰጥ ሁሉን የሚሰጥ መሆኑን እንጂ እስኪ ሞክራለሁ፣ እማልዳለሁ፣ እጸልያለሁ አላለም። ቅዱሳን ግን እመረከብኩ ሞገሰ በቅድመ አምላኬ ኢየኀድጎ ለዝንቱ አድራማሌክ እያሉ ነው የሚናገሩ። ሲሞቱ ማለት በሕይወት ሳሉ ከሞትኩ በኋላ ወደ ፈጣሪ ሲሄድ እግዚአብሔር ጸጋውን ቢሰጠኝ ባይነሳኝ እንዲህ አደርጋለሁ ይላሉ። ምክንያቱም በእግዚአብሔር ፈቃድ የተመሰረተ ነው፣ ስልጣናቸው አይደለም። ጸልየው ፈቃዱን ጠይቀው ነው። ክርስቶስ ግን የባህሪ አምላክ ስለሆነ ሕይወትን እሰጣለሁ፣ እፈርዳለሁ፣ እንዲህ አደርጋለሁ፣ የምትለምኑትን ሁሉ አደርጋለሁ እያለ ነው የተናገረው። አሁንም እንቀጥል። እንደሰማሁ እፈርዳለሁ፣ ፍርዴም ቅን ነው፣ የላከኝን ፈቃድ እንጂ ፈቃድን አልሻምና። እስኪ እንዲሁ አሁን ጌታችን አንድ ቦታ እማልድላችኋለሁ፣ እጸልይላችኋለሁ የሚል አለ?
አላለም፣ አላለም። ስላልሆነ ነው። እኛም ይሄ ክርስቶስ ይማልዳል የሚለው በቁሙ ወስደን ክርስቶስን ማላጅ ልክ ፍጡራን እንደሚያደርጉት የሚማልድ የሚጸልይ አድርጎ ማቅረብ አደገኛ ስህተት ነው የምንለው ስላልሆነ ነው እንጂ ቢሆን ኖሮ ምን ያጣላናል እንዴ? ምን እንጎዳለን የሚማልድ ከሆነ? ስላልሆነ ነው፣ ስላልሆነ ነው። ዮሐንስ 10:8 ላይ በሩ እኔ ነኝ፣ በእኔ የሚገባ ቢኖር ይድናል። እንዲህ ያለው አምላክ ስለሆነ ነው። አሁን ማንም ፍጡር እንዲህ ማለት አይችልም። ማንም ፍጡር በእኔ የሚመጣ ይድናል አይልም። እንዴ ቅዱሳን እንዲህ ያለ ስህተት ውስጥ አይገቡም። ከገቡማ ምኑን ቅዱሳን ሆነ። ክርስቶስ ግን አምላክ ስለሆነ፣ መንገድ ሕይወት ስለሆነ በእኔ የሚገባ ቢኖር ይድናል አለ። አዳኝ ነው። በእኔ የሚያምን ይድናል ነው። በእሱ የሚጠመቅ ይድናል። ስጋውን የሚበላ ደሙን የሚጠጣ ይድናል። በእሱ የሚያምን ይድናል። አዳኝ ነዋ እንጂ በእኔ የሚመጣ እጸልይለታለሁ ማለት አላለም፣ አላለም። አዳኝ ነው፣ አምላክ ነው። ስለዚህ መድኃኒታችን ኢየሱስ ክርስቶስ እንዲህ ነው። የሰው ልጅ ከመላእክት ጋር በአባቱ ክብር ይመጣ ዘንድ አለውና ያን ጊዜም ለሁሉ እንደ ስራው ምን ያደርገዋል? ያስረክበዋል። ፈራጅ ነዋ እንጂ ያን ጊዜ እንደ ስራው ያስረክበዋል አለ እንጂ ያን የለም ሌላ ነገር። ስለዚህ ዋጋ ሰጪ ነው፣ ፈራጅ ነው፣ ዳኛ ነው። ሕይወትን ለሚወደው ሰጪ ነው። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። ታዲያ ነው ታዲያ ክርስቶስ ዳኛ ከሆነ፣ ፈራጅ ከሆነ፣ ዋጋ ሰጪ ከሆነ፣ ለእያንዳንዱ እንደ ስራው የሚሰጥ፣ የሚያስረክብ፣ የሚፈርድ ከሆነ ሮሜ 8:34 ለምን ተጻፈ ነው? ሽፍታውንም ዛሬ ከኔ ጋር በገነት ትሆናለህ ነው ያለው። ገነትን ሲከፍት አልጠየቀም፣ አልጸለየም። ማንም ቅዱስ እንዲህ ማለት አይችልም። ዛሬ ከኔ ጋር በገነት ትሆናለህ የሚል ቅዱስ የለም። ጸልዮ በእግዚአብሔር ፈቃድ፣ ፈቃደ እግዚአብሔርን ጠይቆ ፈቃዱ ከሆነ ነው እንጂ እንዲህ ማለት የእግዚአብሔር ብቻ ስልጣን ነው። ክርስቶስ እግዚአብሔር ስለሆነ እንደዛ ነው ያደረገው። ኃጢአትን ይቅር ሲል ይቅር ብያለሁ፣ በእምነትህ አድኖሃል እያለ ነው። ስለዚህ ክርስቶስ ጻድቅ፣ ፈራጅ፣ ዳኛ አምላክ ነው። ታዲያ እንዲህ ከሆነ ሮሜ 8:34 ለምን ተጻፈ ነው? ስለኛ የሚማልደው ክርስቶስ ኢየሱስ ምን ማለት ነው? በጥሬው የማይበላ የሚያሰኘው ይሄ ነው። ለምን ተባለ? ቃሉ የእግዚአብሔር ቃል ነው። በነገራችን ላይ አንዳንድ ሰዎች ይሄ ትክክል አይደለም፣ የእኛ መጽሐፍ ቅዱስ አይደለም ምናምን ይላሉ። ይሄ ጅልነት ነው፣ አላዋቂነት ነው። ቃሉ ትክክል ቅዱስ የእግዚአብሔር ቃል ነው። እሰይ እንኳን ተጻፈ አለ። ለምን ተጻፈ የሚለው ነው ዋናው ጉዳይ። ለምን ተጻፈ ነው እንጂ ቃሉ በትክክል ያለ የእግዚአብሔር ቃል። እንግዲህ ቅዱስ መጽሐፍ ምልጃን በተመለከተ ብዙ ነገር ያነሳል። መንፈስ ቅዱስም ይማልዳል ይላል ሮሜ 8:26-27 ላይ። ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል፣ እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳልና ይላል። መንፈስ ቅዱስ ይማልዳል ይላል። እግዚአብሔር አብም እንደሚማልድ ይናገራል። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን ይላል። ይሄን እንደሚማልድ የሚለው ለማድረግ የሚሞክረዋል። ይሄ እንዲሁ ስህተት ነው በእውነት። እንዲሁ ነገሩን መረዳት ነው እንጂ አጉል እግዚአብሔር አጉል ድጋፍ አይፈልግም። እውነት ይሄ መቀባባት አይፈልግም። ውሸትና ጉድለት ነው ሜካፕ የሚፈልግ። እግዚአብሔር በእኛ እንደሚማልድ ነው። እግዚአብሔር በመምህራኑ ይማልዳል፣ በነቢያቱ ሲማልድ ኖረዋል። ኑ እባካችሁ እንታረቅ እስኪ ጥፋት አለብኝ እንዋቀስ እያለ እኮ ይማልዳል እግዚአብሔር። ኑ እንዋቀስ እያለ። ስለዚህ እግዚአብሔር አብም መንፈስ ቅዱስም ይማልዳሉ ተብሏል። ኢየሱስ ክርስቶስ እግዚአብሔር ወልድ ደግሞ እንደሚማልድ ይሄው ሮሜ ይናገራል። ሮሜ 8:34 ስለኛ በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው ይላል። ታዲያ አብም የሚማልድ ከሆነ፣ መንፈስ ቅዱስም የሚማልድ ከሆነ፣ ወልድም የሚማልድ ከሆነና ምልጃ የሚለውን ቃል ዝም ብለን አንጠልጥለን በገጸ ንባቡ ከወሰድነው ማን ሊሆን ነው ዳኛው? ከእግዚአብሔር በላይ ማን ዳኛ ሊመጣ ነው? አብም ወልድም መንፈስ ቅዱስም ማላጅ ከሆኑ ማን ነው ዳኛው? ማን ነው ፈራጁ ነው? ስለዚህ ከሥላሴ በላይ ስለሌለ፣ ከእግዚአብሔር በላይ ማንም ስለሌለ ምልጃ የሚለው ቃል እኛ ከምንረዳው እባክህ አርግልኝ፣ አርግለት፣ ስጠው፣ ስጣት ከሚለው በላይ ሌላ ሀሳብ አለው ማለት ነው። እዚህ ላይ የተለየ አረዳድ ይጠይቃል ማለት ነው። ምንድን ወደሚለው እንሂድ። ታዲያ ስለኛ የሚማልደው ማለት ምን ማለት ነው? እንዲሁ ጊዜው እየሄደ ነው። አጠር ለማድረግ ልሞክር ጉዳዩ። ከዚህ በኋላ ያለው ጽንሰ ሀሳብ በጣም መሰረታዊ ነው። የእስካሁኑ መሰረታዊ አይደለም ማለት አይደለም። ሮሜ መልእክት የተጻፈበትን ምክንያተ ጽሕፈት፣ አውዱን፣ context ኡን ማወቅ ይፈልጋል።
ሮሜ ምዕራፍ ስንት ላይ ነው አሁን ይሄ ያለው ስለኛ የሚማልደው የሚለው? ምዕራፍ 8። ከዛ በፊት ስንት ምዕራፎች አሉ ማለት ነው? ምዕራፍ ሰባት ምዕራፎች አሉ። ስለ ሰባቱ ምዕራፍ ምንም ሳያውቅ ሰው ይሄድና ሮሜ 8 ጉብ ይላል 34 ላይ ስንቱን ዘለን። ምዕራፍ 1 ምን ይላል እንጃ። ምዕራፍ 2ስ እኔ ምን አውቃለሁ? ዝም ብሎ 8:34 ላይ እኮ አልጀመረም። ቅዱስ ጳውሎስ ለሮሜ ሲጽፍ ስለኛ የሚማለደው ብሎ አልጀመረማ። እና ካልጀመረበት ትጀምራለህ እንዴ? ይሄ እኮ ነው ችግሩ። ስለዚህ ከዛ በፊት ያሉ ምክንያቶች መንደርደሪያዎች አሉ። እነሱም በደንብ መማር ይፈልጋሉ። ግን ባጭሩ ለሮሜ ክርስቲያኖች ቅዱስ ጳውሎስ የጻፈው ሮም አይሁድም ነበሩ፣ አሕዛብም ነበሩ። አይሁድ ማለት ወደ ክርስትና የመጡ ከአይሁዳዊነት፣ ከአሕዛብም ወደ ክርስትና የመጡ። ሰው መቼ መመካት ይፈልጋልና በሆነ ባልሆነው ሁለቱም ይመካኩ ጀመረ። አይሁድ ሆነው ወደ ክርስትና የመጡት እኛ እኮ እግዚአብሔር የተለዩ ሕዝብ ያለን፣ ልጆች ያለን፣ ምርጥ ሕዝብ ያለን፣ መና ያወረደልን፣ ጠላት ያጠፋልን፣ ባህር የከፈለልን ምናምን ነን እኮ፣ እንደናንተ እንደ አሕዛብ ያገኘነውን እየበላን ዝም ብለን ስድ መደዳ ሆነን ጣዖት ስናመልክ ኖረን ወደ ክርስትና የመጣን መሰላችሁ? እንደ አሁን ክርስትና ቢያገናኘን እኩል እንደው ብለው መታበይ ጀመሩ። በእግዚአብሔር ጸጋ መታበይ። በዚህ ጊዜ ደግሞ አሕዛብ ሮማውያንም ተነሱ። ማለ ነገር ያንሳል እንዴ እናንተ ጠላት አጥፍቶ ባህር ከፍሎ መና አውርዶ የሚመግባችሁ ያን መና የበላው አፋችሁ መናው ካፋችሁ ሳይጠፋ አይደለም እንዴ እግዚአብሔርን ክዳችሁ ከግብፅ ያወጣልን አምላክ አናውቅም፣ ሙሴ ሆይ ጣዖት ስራልን አላላችሁም? ያን ባህር ተከፍሎላችሁ በባህሩ በደረቅ የተሻገረው እግራችሁ ለጣዖት አልሰገደም እያሉ ደግሞ የመጡባችሁ ምን አድርጋችሁለታል እግዚአብሔር? ስለዚህ መጣላት ሆነ። ስለዚህ ቅዱስ ጳውሎስ ሁሉንም ሲያስታርቅ አይሁድም በዛ ጸጋ በኦሪቱ አልዳናችሁም፣ ያዳናችሁ ክርስቶስ ነው። ኦሪት ብቻውን ወደ ክርስቶስ መዳረሻ ነው እንጂ ብቻውን አያድንም። አሕዛብም ደግሞ ሕግ ተሰጥቷችሁ አእምሮ፣ ጠባይ፣ ልቡና ተሰጥቷችሁ በዛ አልተጠቀማችሁም። ሁለታችሁም በመበደል አንድ ናችሁ። ግን ሁለታችሁንም ያዳነ የእግዚአብሔር ጸጋ ነውና አንዱ ሁኑ፣ አንዱ በሌላው ላይ አይመካ አለና ይሄን ካስረዳ በኋላ አብርሃም የሕዝብም የአሕዛብም አባት መሆኑን ለማሳየት አብርሃም ሳይገረዝ ተጠራ የአሕዛብ አባት እንዲሆን፣ በኋላ ደግሞ ተገረዘ የአይሁድ አባት እንዲሆን። ስለዚህ የሚያምን አይሁዳዊ እንዲህ የለ አብርሃም የሁሉም አባት ነው እያለ ሁሉ ያስረዳና ከዛ ወደ ምዕራፍ 6 ላይ በዚህ የክርስቶስ ጸጋ ለመዳን ደግሞ አምኖ መጠመቅ እንደሚገባ፣ የተጠመቀ ከዛ በኋላ ብልቶቹን የሰውነት ክፍሎቹን ሕዋሳቶቹን ለእግዚአብሔር የተቀደሰ መስዋዕት አድርጎ ማቅረብ እንዳለበት እንዲህ እንዲህ ያስረዳና ምዕራፍ 8 ላይ ሲመጣ አንድ ከባድ ጽንሰ ሐሳብ ክርስቲያናዊ የሆነ አስተምሮ ያስቀምጣል። ምዕራፍ 8 ቁጥር 17 ላይ ምን ይላል እሱ? አብረን ደግሞ እንድንከበር አብረን መከራ ብንቀበል ከክርስቶስ ጋር አብረን ምኖች ነን አለ፣ ወራሾች ነን። ከክርስቶስ ጋር አብረን ወራሾች የምንሆነው ግን ምን ስንሆን ነው? ከባዱ ነገር አብረን ምን ብናደርግ ነው? ምን ብናደርግ? እዚህ ላይ ከባድ ነው። አብረን ምን ብናደርግ? መከራ ብንቀበል። ከክርስቶስ ጋር ወራሾች የምንሆነው ስላመን ብቻ አይደለም፣ ስለተጠመቅን ብቻ አይደለም፣ ስጋውን ደግሞ ስለተቀበልን ብቻ አይደለም። አብረን ምን ማድረግ አለብን? አብሮ ለመክበር አብሮ ምን ማድረግ ያስፈልጋል? መከራ መቀበል። ይሄ ወገቤን ያሰኛል። እንዴት አድርገን ነው መከራውን የምንቀበለው? መከራውን ስንቀበል ብንወድቅስ? በመከራው ፈርተን ወይም ደክመን ዝለን ብንቀርስ? ከክብሩ ብንለይስ? ምንድነው ተስፋችን? ምን ይሻለናል የሚል ጉዳይ ያመጣል። ስለዚህ ቅዱስ ጳውሎስ ከዚህ ቀጥሎ የሚያነሳቸው ጉዳዮች ለዚህ ማበረታቻና ማጽናኛ ናቸው። አዎ ከክርስቶስ ከክብሩ ለመውረስ ከክርስቶስ ጋር አብሮ ለመክበር ለመንገስ በመከራ መሳተፍ ያስፈልጋል። በመስቀል አልፎ ነዋ የተነሳው ወደ በየማና በዘባነ ክብር የተቀመጠው። እኛም በምንችላት በመስቀል መንገድ ማለት የግድ ነው። ክርስትና ድሎት ሆይ ሆይታ አይደለም። ግን እኛ ደካሞች ስለሆን መከራውን ለመቀበል ደካሞች ስለሆን በመከራውም ድቀት ሊገጥመን ስለሚችል መጽናኛ የሚሆኑ አምስት ነገሮችን ያስቀምጣል። ሮሜ 8:34 ከነዛ ማጽናኛዎች አንዱ እና የመጨረሻው ነው። ከዛ በፊት ያሉት አራት ማጽናኛዎች ምንድን ናቸው? የሚያበረታቱን ማለት ነው። መከራውን እንዴት አድርጌ ነው የምቀበለው ብለን ገና አስቀድመን ፈርተን እንዳንበረግግ፣ በሂደትም ተስፋ እንዳንቆርጥ የሚያበረታቱን ነገሮችን ያስቀምጣል። አንደኛ ከመከራው በኋላ የሚገኘው ክብር አሁን ከምንቀበለው መከራ ጋር የማይመጣጠን ልዩና ታላቅ መሆኑ ነዋ። ሮሜ 8:17 ላይ አይደለ ከመከራው ብንቀበል ብንሳተፍ ከክብሩ እንሳተፋለን የሚለው። እዛው ቀጥሎ ቁጥር 18 ላይ ምን ይላል ቅዱስ ጳውሎስ?
ለእኛም ይገለጥ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ። አያችሁ። ስለዚህ ከሚገለጠው ክብር አንጻር ሲታይ የአሁኑ ዘመን መከራ ምንም አይደለም፣ ንግድ ነው ማለት ነው። ሰው አይኑ እያየ ገንዘብ invest የሚያደርገው ለምንድን ነው? ወደፊት ያተርፈኛል ብሎ ነው አለ። ተሳስቻለሁ እንጂ ገንዘቡን ጠልቶት ነው እንደ invest የሚያደርገው? ገበሬ ዘሩን አፈር ላይ የሚቀላቅለው ዘሩን ጠልቶት ነው አይደለ? ያፈራልኛል የበለጠ ብሎ ነው። በክርስትናም አሁን የምንቀበለው መከራ እንደ ዘር ነው፣ እንደ ኢንቨስትመንት ነው። ያሁን ፍጹም የማይገናኙ ነው በእውነቱ። ለምሳሌ ሊቀ ሰማዕታት ቅዱስ ጊዮርጊስ መክብበ ሰማዕታት ስንት ዓመት ነው መከራ የተቀበለው? 7 ዓመት። በጣም አስጨናቂ መከራዎችን ግን አሁን በእግዚአብሔር ዘንድ እየከበረ በደስታ በክብር በአክሊል እየኖረ ያለው ስንት ዓመት ነው? 7 ዓመት ነው? 70 ነው? ምንም የማያልቅ ዘመን። ከዚህ በላይ ታዲያ የሚያበረታታ ነገር አለ? ለጥቂት ቀን ተጨንቆ ያቺ ቀን ጥቂት ቀን ከባድ ነች፣ ብዙ ነች፣ እስክታልፍ ከባድ ናት። አንድ ቅጽበትም ከባድ ነው። ግን በዛች በምታልፍ ቅጽበት የማያልፍ ዘላለማዊ ክብር፣ ይሄ አያበረታታም? አያበረታታም? ይሄ ሰው እንቅልፍ ጋር እየታገለ የሚያጠናው ለምንድን ነው? መቼ ሁላችን ተማሪዎች ሆነን አልፈናል። እንቅልፍ ጋር እየታገለ የምናጠናው ለምንድን ነው? ወደፊት በሚል አይደለም። ያውም እንድረስበት አንድረስበት ለማይታወቅ ዘመን። ይሄ ግን የተረጋገጠ ነው። ለእግዚአብሔር ብለን ትንሽ መከራ ብንቀበል የተረጋገጠ ለዚህ ዘመን ይህን ያህል የማይባል ልክ የሌለው ክብር ተዘጋጅቷል። ስለዚህ ያን ክብር ማሰብ፣ ከእግዚአብሔር ጋር ያለውን ዘላለማዊ ክብር ማሰብ መከራውን እንደ ኢምንት እንዲያዩት ያደርጋል። ስለዚህ አንዱ ማበረታቻ ነው። አይዞን፣ መከራው የሚያልፍ ነው፣ ክብሩ ግን የማያልፍ ነው። ስለዚህ መከራውን እንዳንሰቀቅ እያለ ነው። ሁለተኛው ማበረታቻስ እንዲሁ ቅዱስ ጳውሎስ የገለጸውን በሚገባ ሳልገልጽለት እንዳልቀር በእውነቱ እንግዲህ እሱ ራሱ በጻፈበት መንገድ ልክ ያስረዳችሁ፣ በእውነቱ ያስረዳን ሁላችን ነው። ሁለተኛው መጽናኛ ይሄ ሊገለጥ ያለው ክብር የኛ የክብሩ ተሳታፊዎች የኛ የሰዎች ብቻ ሳይሆን ክብሩን በቀጥታ የማያገኙት ከሰው ውጭ ያሉት ፍጥረታት እንኳን የሚናፍቁት፣ የሚሳሱለት፣ መቼ ተገልጦ ባየነው ብለው የሚቃትቱለት ነው ይላል። ከቁጥር 19 እስከ 25 ደግሞ እዛው ምዕራፍ 8 ከመከራው ብንሳተፍ ከክብሩ እንሳተፋለን ካለ ቀጥሎ እነዚህ ማጽናኛዎች ነው የሚያመጣው። ምን አለ? የፍጥረት ናፍቆት የእግዚአብሔርን ልጅ መገለጥ ይጠባበቃልና። የፍጥረት ናፍቆት ተስፋውን ፍጥረት ራሱ ደግሞ ከጥፋት ባርነት ነፃነት ወጥቶ ለእግዚአብሔር ልጆች ወደሚሆን ክብር ነፃነት እንዲደርስ ነው። ፍጥረት ሁሉ እስካሁን ድረስ አብሮ በመቃተትና በምጥ መኖሩን እናውቃለን። ፍጥረት ሁሉ የእኛ ክብር ተገልጦ ለማየት ፍጥረት ሁሉ ይቃትታል። ክርስቶስ ለእኛ ስለተወለደ እንዲሁ ተወልደ እያሉ ተራሮችና ሁሉ የምድረ በዳ ሚዳቋ ሁሉ ዘምረዋል ተብሎ ይነገራል። ግን ተወልዶ ያዳነው እኛን ነው። ንጉሳችን ሰው ሲከብር ለማየት ብለው ፍጥረታት ይቃትታሉ። መቼ ነው ክርስቶስ ተገልጦ የሰው ልጆች ክብር የሚሰጠው ብለው ፍጥረታት ሰው ያልሆኑት ሁሉ ይቃትታሉ፣ ማለት በጣም ይቸኩላሉ። ታዲያ ቀጥታ ክብሩን የማያገኙ፣ ቀጥታ ክብሩ የማይደርሳቸው ይሄን ያህል ለእኛ ክብር የሚጨነቁ ከሆነ እኛ ቀጥታ ክብሩን የምናገኘውማ ምን ያህል መበርታት አይገባንም? ግልጽ ነው አይደል ሀሳቡ? የሚመለከተን እኛማ ለራሳችን ክብር እንዴት እንዴት መትጋት አይገባንም? ኧረ ለዚህ ክብር ስልማ የመጣውን መከራ እቀበላለሁ ማለት በጥራት መነሳት እንዴት አይገባንም ነው። ይሄ ሌላ ሁለተኛው መጽናኛ ነው። ሶስተኛው መጽናኛ ደግሞ መንፈስ ቅዱስ ድካማችንን የሚያግዘንና አብሮን የሚሰራ መሆኑ። ቅድም መንፈስ ቅዱስ ስለ ቅዱሳን ይማልዳል ተብሎ የተጻፈው ለዚህ ነው። እንዲሁም መንፈስ ድካማችንን ያግዛል፣ እንዴት እንድንጸልይ እንደሚገባን አናውቅምና። አንዳንዴ ስንዝል መጸለይም ይከብደና ምን መጸለይ እንዳለብንም ግራ ይገባናል። አንዳንዴ ያኔ መንፈስ ቅዱስ ያግዘናል፣ ይማልዳል የተባለው እንደዚህ ነው። ያግዘናል፣ ያበረታናል። እኛ እንድንጸለይ አድርጎ ልክ እኛ የጸለይነው አድርጎ ዋጋ ይሰጣል። እኛ እንድንበረታ አድርጎ እኛ የሰራነው አድርጎ ልክ አስመስሎ አድርጎ ዋጋ ይሰጣል። እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳል የተባለው ይሄ ነው። ብዙ ቅዱሳንን ከትልልቅ ፈተና በተለያየ መንገድ ያወጣቸዋል። ሁላችንንም እንጂ ትልልቅ ቅዱሳንን ብቻ አይደለም። ለምሳሌ ቅዱስ ጳውሎስ ይሄ ደዌ ከኔ ይወሰድልኝ ብሎ 3 ጊዜ ጸልየዋል። ግን ምን አለው እግዚአብሔር? ይሄ ደዌ የምወስደው ከሆነ ጸጋዬ ይቀርብሃል አለው። ስለዚህ የሚጠቅመውን ነው እየነገረ ያለ። ስለዚህ ጸጋዬ እንዳይቀርብህ ደዌውን ታገሳለሁ። አሁን የማያስብ ቢሆን ኖሮ እግዚአብሔር ምንድን ነበር የሚለው? ውሰድልኝ አልክ? አዎ በቃ ወስጃለሁ፣ ምን ቸገረኝ። ግን እግዚአብሔር አባት ነው፣ እንደዛ ያደርግ፣ የሚጠቅመንን ነው የሚያደርግ። አይ ይኸውልህ ይህችን ታገሳ ይዞ ምክንያቱም ጸጋ የሚገኘው እንደዚህ ነው። አለዛ ጸጋ ይቀርብሃል አለው። እያማከረው የሚጠቅመው እያስመረጠ ነው። በዚህ ጊዜ ቅዱስ አረ በቃ እንዲህማ ከሆነ በድካም ይመካለሁ፣ መከራ ይሄ ሕማሙ ይቀጥላል። ምክንያቱም በሞት መወሰዱ አይቀርም፣ የጥቂት ቀን ጉዳይ። እንዲህ ነው መንፈስ ቅዱስ። እኛ ይጠቅመናል መስሎን በተሳሳተ መንገድ ስንሄድ በማይመረመር ጥበቡ እንዲህ ልክ እንደረኛ እንዲህ እያደረገ ወደሚጠቅመን ይመልሰናል። እንዲህ እያደረገ በዚህ ሂዱ እያለ ከፊት ከፊት እየመራ አሁን በዜና ቅዱሳን የምናገኘው ይሄን የመሰለ ነው። ስንቱን እናነሳዋለን፣ ጊዜው ስለሄደ ስለሚመሽ ጊዜያችን። እግዚአብሔር ብዙ እንዲህ ባለ መንገድ ነው የሚጠብቀው። አንዳንዶች ተጋድሎ ከብዷቸው ከጀመሩት የተጋድሎ ሕይወት ወደኋላ ሊሉ ወዳልሆነ መንገድ ሊገቡ ሲሉ በሆነ መንገድ ይመልሳቸዋል። በማይመረመር ጥበቡ በጣም በማይጠብቁት ሰው አድሮ ያናግራቸዋል። ጥበቡ ብዙ ነው። ይህን የመሰለ ተንከባካቢ አሳቢ ምልጃ የተባለው ይሄ ነው። እንክብካቤው እንክብካቤው እንክብካቤው። ስለዚህ መንፈስ ቅዱስ እንዲህ ድካማችንን ሁሉ የሚያውቅ የሚረዳ የሚጠቅመንንም የሚያውቅ የሚያደርግ ቅዱስ መንፈስ ስላለ አንፈራም፣ አንጨነቅም። ምንም በፈተና ማለፍ ቢኖርብን ግን ፈተናውን ደግሞ እንድንችለው እንድናልፈው የሚያደርግ ቅዱስ መንፈስ አለ። ስለዚህ የሚያስጨንቅ አይደለም፣ የሚያስበረግግ አይደለም። መንፈስ ቅዱስን ያህል ኃይል ይዘን ማለቱ ነው። ሶስተኛው መጽናኛ ይሄ ነው። አራተኛው ደግሞ እግዚአብሔርንም ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ስለዚህ እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለምን ይሆናል አለ? ለበጎ። ይቺ ጥቅስ በጣም መከረኛ ጥቅስ ናት። ዝም ብሎ ሰው ሁሉ ይጠቅሳታል። ግን ዝም ብሎ ለሁሉም የሚሆነው ለበጎ አይሆንም። ለበጎ የሚሆነው ለማን ነው? ሁለት ቅድመ ሁኔታዎችን ላሟላ ነው። እግዚአብሔርን ለሚወዱትና እንደ ሐሳቡም ለተጠሩት ለእነዚህ መከራም ቢሆን ደስታም ቢሆን ሐዘንም ቢሆን ልቅሶም ምንም ቢሆን ለበጎ ነው። እግዚአብሔር ባወቀ ለጥቅማቸው ነው የሚያደርገው። እግዚአብሔርን ለማይወዱ እግዚአብሔርን ለማይፈልጉማ እንኳን ሌላው የክርስቶስም ሰው መሆን አልጠቀማቸውም። ለይሁዳ ምን ጠቀመው? ለአይሁድ ምን ጠቀማቸው? ስለዚህ ይህን የመሰለ ሁሉን ነገር ለጥቅማችን የሚያደርግ አምላክ እያለን ምን ያስጨንቀናል ነው? ግልጽ ነው አይደለም ሀሳቡ? መከራም ቢሰጠን ለጥቅማችን እንዲጠቅመን አውቆ ነው። ደስታም ቢያደርግልን መከራውን እንደማንችለው አውቆ ነው። አንድ ባህታዊ ያለ እንደሚባለው በብዙ መከራ ውስጥ አለፈ። የሆነ አውሬ ሊበላው ብሎ እንደምንም አለፈ። ደግሞ ከዛ ሽፍቶች በጫካ ሊደበድቡት ብለው እንደምንም አመለጠ። እንዲህ እያለ ብዙ መከራ አልፎ አልፎ ሄደ እና ኋላ ቆም ብሎ ሲያስበው እንዲህ ምን ቸገረኝ ይሄን ያህል ብሞትስ ብድንስ እግዚአብሔር ለእኔ የሚጠቅመውን ያውቃል። ምን ያህል ይህን ያህል ከመሞት ለማምለጥ በጣም የምታገለው ለምንድን ነው ብሎ አንድ የሚገርም ቅኔ ተቀኘ ይባላል። እና የቅኔው ሽራፊ ምን የሚል ነው ቅሬቱ? እመኒ ሕይወተ ወሞተ ሥጋ ትሁቦ እምርእሴ ለርእሴ እስመ አንተ ትቀርቦ የሚል፣ ሞትንም ሆነ ሕይወትን ብትሰጠኝ ከኔ ይልቅ ለእኔ ትቀርበኛለህ፣ ከራሴ ይልቅ ለራሴ አንተ ትበልጥብኛለህ፣ ታውቅልኛለህ፣ ትቀርበኛለህ። ስለዚህ ከራሴ በላይ ለእኔ ቅርብና ሀሳብ የሆንክ አንተ ስለሆንክ ሞትንም ብትሰጠኝ ለጥቅሜ ነው፣ ሕይወትንም ብትሰጠኝ ለጥቅሜ ነው። እኔ ምን አስጨንቀኝ ይህን ያህል ነው። ይህን ያህል ሀሳቢ አምላክ እያለን ምንድን ነው የሚያስጨንቀን? አቅማችን የማይችል ሲሆን መከራውን ያሳልፈዋል። እንደምንም ያችን እንደው ተቀብለን ማለፍ የምንችል ከሆነ ደግሞ ትንሽ ተቀብለን ብዙ ክብር እናገኝለት ዘንድ በዛች እንድናልፍ ያደርጋል። በዛ ውስጥም ደግሞ ይደግፈናል። በቃሉ በማጽናናት፣ በሰዎች በማጽናናት፣ ጊዜውን ሊገለጽ በማይችል። ስለዚህ የሚሆነውን ነገር ሁሉ ለጥቅማችን፣ ለእኛ ጥቅም፣ ለእኛ ክብር፣ እኛ እንድናተርፍ ብሎ የሚያደርግ አሳቢ አባት እስካለን ድረስ ምን ያስጨንቀናል? መከራው ከክርስቶስ ይለየናል ብለን አንፈራም፣ ልንፈራ አይገባም። መከራው መንገድ ላይ ያስቀረናል ብለን ልንፈራ አይገባም ማለቱ ነው። አምስተኛውና የመጨረሻው ማጽናኛ ማበረታቻ ይሄ ርዕስ አድርገን ያነሳ ነው መከረኛው ቃል። እግዚአብሔር በእኛ ላይ ዳኛችን ብቻ ሳይሆን አባታችንም ጠበቃችንም ልክ እርሱ ራሱ እኛን እንደሆነ ሆኖ የሚያየን ነው ለማለት ነው። ስለኛ የሚማልደው የሚለው እንግዲህ እዚህ ላይ ነው። ከቁጥር 31 ነው የሚጀምረው። ከቁጥር 31 ጀምሮ እንዲህ ይላል። እንግዲህ ስለዚህ ነገር ምን እንላለን? ማለት የጥቂት ጊዜው ክብር የዘላለም ክብር የሚያመጣ ከሆነ፣ ስለኛ ክብር ሰው ያልሆኑ ክብሩ ቀጥታ የማይመለከታቸው እንኳን የሚቃትቱለት፣ የሚጓጉለት፣ ተገልጦ ለማየት የሚናፍቁት ክብር ከሆነ፣ መንፈስ ቅዱስ ስለኛ የሚማልድ በሁሉ ነገር የሚያግዘን ከሆነ፣ እንደገና ደግሞ የሚሆነውን ነገር ሁሉ ለእኛ ጥቅም አስልቶ አስቦ የሚያደርግ አባት አምላክ ቻይም ደግም የሆነ አባት ያለን ከሆነ ምን እንላለን አለ። ነገሩ ብዙ ነው። በጣም ምን እንላለን? ቅዳሴ ጊዜ ላይ ሰውነታችን በጸጋ የጠገበች ከሆነች ዘንድ ምን እንላለን የሚለው ቃል አለ። ስለዚህ ምን እንላለን? የአንክሮ የተደሞ ነው። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ይሄን ሁሉ ይዘን ማለት ነው። መንፈስ ቅዱስን ይዘን፣ ይሄን የመሰለ አባት ይዘን፣ ይሄን የመሰለ የማይነገር ክብር ከፊታችን ተቀምጦ ተዘጋጅቶ ኑ እያለ እየጠራን ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ለገዛ ልጁ ያራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉ ነገር እንዲያው እንዴት አይሰጠንም? እግዚአብሔር አብ ልጁን ስለኛ አሳልፎ የሰጠ ከሆነ ምኑን የማይሰጠን አለን? ሰው መቼም ከልጁ በላይ የለውም አይደለም? ልጁን አሳልፎ ከሰጠ ምን ሌላ ምን ቀረውና የማይሰጠን አለን? ከእርሱ ጋር ደግሞ ሁሉ ነገር እንዳው እንዴት አይሰጠንም? እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ። ስለዚህ ምን ማለት ነው? ስለኛ ኢየሱስ ክርስቶስ እንደ ፈራጅ እንደ ዳኛ ብቻ ሳይሆን ልክ እንደ ጠበቃ እኛ የምንድንበትን ነገር ሁሉ የሚያደርግ ነው። እግዚአብሔር ከኛ ጋር እስከሆነ ድረስ፣ አንድያ ልጁን ስለኛ አሳልፎ እስከ መስጠት ደርሶ የወደደን እስከሆነ ድረስ፣ የሚያጸድቀውና የሚኮንነው ወይም የሚፈርደው እርሱ ራሱ እግዚአብሔር እስከሆነ ድረስ ዲያብሎስ ከሚያመጣው ፈተናና በእግዚአብሔር ዘንድ ከሚያቀርበው ክስ የተነሳ አንፈራም ማለቱ ነው ቅዱስ ጳውሎስ። ለምንድን ነው የማንፈራው? ሰይጣን እኛን በእግዚአብሔር ፊት ሊከስ ቢሞክር አይ እኔ እኮ በፈተና ወድቀዋል፣ እኔ እኮ ፈተናህን ወይም ፈርተው ሸሽተዋል እና ለክብራቸው አይገባቸውም እንደዚህ ቢል እግዚአብሔር እኛን እንዲህ ሰይጣን በእግዚአብሔር ፊት እኛን እንዲህ ብሎ ሊከስ ቢሞክር ጌታችን የእኛ ዳኛ ብቻ ሳይሆን ስጋውን ቆርሶ ደሙን አፍስሶ ክርስቶስ ዳኛ ዝም ብሎ አሁን ዳኛ ተቀምጦ ጉዳዩን ቀኝ ግራ አይቶ አይ በቃ እንደዚህ ነው ሂድ ና እንደዚህ ነው የሚለው አይደል ዳኛ። ክርስቶስ ግን እንደ ዳኛ ብቻ አይደለም። ምክንያቱም እሱ አምላካችን አባታችን ስጋውን ቆርሶ ደሙን አፍስሶ ያዳነን ቤዛችን ነው። ልክ ጠበቃ እንደሚያደርገው ነው የሚያደርገው ነው። ጠበቃም የሚለው ሐሳብ ይሄ ነው። ምን ማለት ነው? ጠበቃ መቼም እንደው የታወቀ ወንጀለኛም ቢሆን አይ ልክ ነው ይገባዋል፣ እንዲህ ይሄማ ይገባዋል እንደውም ሲያንሰው ነው አይልም አይደለም። እንደ ገደለ እያወቀም ቢሆን ይከራከራል። ይሄ የጠበቃ በቃ የሙያዊ ግዴታ ነው። እንደ ሰረቀ እያወቀም ቢሆን በቃ በተቻለ ነፃ ነው ብሎ ነው የሚከራከረው። ነፃ ነው ደንበኛ ነፃ ነው፣ ደንበኛ ያለ ጥፋት ነው የታሰረ ነው አለ የሚለው ጠበቃ ማለት ያለበት እንደዛ ነው። ከዛ ደግሞ እንዳልሆነ ሆኖ ከተፈረደበት ማቅለያ ያቀርባል። ባይሆን እንደዚህ ነው ወይ ሌላ ጥፋት የለበትም ወይ የቤተሰብ ኃላፊ ነው ይላል። ጠበቃ ብቻ ዞሮ ዞሮ ያ ተከሳሽ የሚድንበትን መንገድ ነው የሚፈልገው። ክርስቶስም እንደ ጠበቃ ተደርጎ ይማልዳል ተብሎ የተነገረው ከዚህ የተነሳ ነው። እርሱ ዲያብሎስን ያሳፍረዋል እንጂ ቀኝ ግራ አይቶ ዲያብሎስንና እኛን ልክ እንደ ሁለት ተፋራጆች አይቶ መዝኖ እኛን ወይ ተኮነኑ ከኔ ራቁ፣ እውነት ነው ዲያብሎስ ልክ ነው አጥፍቷል የሚል አይደለም። እኛን ለማዳን የማያደርገው ነገር የለም። ለምን? አባት ነዋ። ስጋውን ቆርሶ ደሙን አፍሶ ገዝቶናል። አካሉ አካላችን፣ አካላችን አካሉ ሆኗል። ስለዚህ እንደ ባዕድ ነገር እንደ ሌላ ዝም ብሎ አሳልፎ አይሰጠንም። ስለዚህ ይሄን የመሰለ ትምክት እያለን የሚፈርደው ደግሞ ሌላ አይደለም፣ ራሱ ክርስቶስ ነው። ለዚህ እኮ ነው የሚፈርድ ማን ነው? የሚጸድቅ ማን ነው? የሚኮንንስ ማን ነው? በእግዚአብሔር ቀኝ ያለው ስለኛ የሚማልደው ያለው ከዚህ የተነሳ ነው። በእግዚአብሔር ቀኝ ማለት እኩል ከእግዚአብሔር ጋር በክብር በባህሪ በስልጣን አንድ የሆነ እሱ ከሆነ ምን እንፈራለን ማለት ነው። ስለዚህ የሚያስፈራን አይደለም፣ የሚያስጨንቀን አይደለም። የሚያድነውም የሚያጸድቀውም የሚኮንነውም እሱ ነው። ስለዚህ ዲያብሎስ ቢከሰን ክርስቶስ ዲያብሎስን አሳፍሮ እኛን ወደ ክብሩ ያወጣናል ያሳልፈናል እንጂ አይቶ አይ እውነትም ተሰናክለዋል ወድቀዋል ብሎ ወግዱ የሚለን አይደለም። ይሄን ያክል ልዩ ማጽናኛ አለን። ስለዚህ ከመከራው መካፈልን እንዳንፈራ እንዳንሰቀቅ የሚያደርግ በእግዚአብሔር ዘንድ ያለንን መታመን እጅግ ከፍ የሚያደርግ ድንቅ ቃል ነው እንጂ መሰናከያ ሊሆን የተጻፈ ቃል አይደለም። ትንሽ ተረድታችሁታል ሀሳቡ ግልጽ ነው በመጠኑ። ስለዚህ በእውነቱ ይሄን የመሰለ የእግዚአብሔር ቃል እንድንጽናና በእግዚአብሔር ያለን መታመን ከፍ እንዲል ከመከራው ለመሳተፍ እንዳንሰቀቅ በእግዚአብሔር ዘንድ ያለንን ማጽናኛ ተስፋ ለማሳየት የተጻፈውን ቃል ከዚህ በተቃራኒ ወስዶ ማስበርገጊያ፣ ማስደንገጫ፣ ከክርስቶስ መለያ ማድረግ በእውነቱ ዲያብሎስ አሳዛኝ ስራ ነው። አሳዛኝ ስራ ነው። ለዚህ ነው ቅዱስ ጳውሎስ ከዛ ቀጥሎ ስለኛ የሚማልደው ክርስቶስ ኢየሱስ ነው ብሎ ጽና ፍቅሩን ካሳየ በኋላ ትምክቱ ይጨምርና እንዲህ ይላል ቅዱስ ጳውሎስ፣ ከክርስቶስ ፍቅር ማን ይለየናል ይላል። እንዲህ ከሆነ እንግዲህ እነዛ ሁሉ መጽናኛዎች ካሉን ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ምንም ሊለየን አይችልም ይላል። ምክንያቱም ያ ሁሉ አለና፣ መንፈስ ቅዱስ እያለን፣ ክርስቶስ ኢየሱስ እያለን፣ ስለ ሁሉ ነገር ለእኛ ጥቅም የሚያደርግ እያለን ምን ያስፈራናል? ስለዚህ ምንም ነገር ከክርስቶስ አይለየንም። አያችሁ፣ እርግጠኛ ሲሆን አስተማማኝ ነው። ያለን ነገር ብዙ ነው። ከክርስቶስ የማይለየን፣ ከእርሱ ጋር እንድንሆን የሚያደርገን፣ የዲያብሎስን ክስ ውድቅ የሚያደርገው።